ትዝታ ዘአራዳ። እንኳን ለታላቁ የህዳሴ ግድብ መመረቂያ ዋዜማ አደረሰን አደረሳችሁ። ባለፉት ሳምንታት የታላቁን የህዳሴ ግድብ መመረቂያ ዋዜማ ምክንያት በማድረግ ስለ አባይ ወይም ናይል ወንዝና ስለ ኢትዮጵያና ግብፅ ግንኙነት ስንጨዋወት ነበር። የዛሬም ነገራችን ከዚሁ ርዕሰ ጉዳይ ውጭ አይደለም። የዚህን ግድብ ሐሳብ ከመጸነስ ጀምሮ ወደ ተግባር እንዲገባ፣ ዛሬም ባለበት ሁኔታ ተስተካክሎ ተሰርቶ ለዚህ እንዲበቃ አእምሯችሁን፣ ገንዘባችሁን፣ ጉልበታችሁን፣ አካላችሁን፣ ደማችሁን፣ ሕይወታችሁን የከፈላችሁ ሁሉ ክብር ለእናንተ ይሁን። ኢትዮጵያና ጎረቤቶቿ የትብብርና ውዝግብ አዙሪት በሚል ርዕስ በዶክተር በለጠ በላቸው ተዘጋጅቶ ለንባብ ከበቃው መጽሐፍ የኢትዮጵያና የግብፅን ግንኙነት የሚያትተውን ምዕራፍ አብረን ልንመለከት ወደናል። ለመጽሐፉ ባለቤት ለዶክተር በለጠ በላቸው ይሁን በኒያላ ኢንሹራንስ ኩባንያ በእናንተ በአድማጮቻችንና በእኛ በፕሮግራሙ አዘጋጆች ስም ከፍ ያለ ከበሬታ ያዘለ ምስጋና እናቀርባለን።
የማያረጅ ውበት፣ የማያልቅ ቁንጅና፣ የማይደርቅ የማይነጥፍ፣ ለዘመን የጠና፣ ከጥንት ከጽንሰ አዳም።
የግብፅና ኢትዮጵያ የጂኦ ስትራቴጂ ተቀናቃኝነት በኤርትራ፣ በሶማሊያና በሱዳን ጭምር ሲያፋትጋቸው ኖሯል ይላሉ ዶክተር በለጠ በላቸው ይሁን በመጽሐፋቸው። እነኚህ የጎረቤት አገራት በአመዛኙ ከግብፅ ጋር የተሻለ ግንኙነት መመስረታቸው አጠቃላይ ሂደቱን ለኢትዮጵያ የአቀበት ጉዞ አድርጎባት ቆይቷል። ግብፅ የተዳከመችና ኋላ ቀር ኢትዮጵያን በዘላቂነት የማየት ፍላጎቷን እውን ለማድረግ እነኚህን የጎረቤት አገራት በተዘዋዋሪ መጠቀሚያ ብታደርግ አያስደንቅም። ግብፅ በዓለም የኢኮኖሚና የስትራቴጂ አሰላለፍ ውስጥ ካላት ጉልህ ድርሻ በመነሳትም የቀጠናውና የዓለም ልዕለ ኃያላን አገራት ለወዳጅነቷ የቅድሚያ ትኩረት ቢሰጡም አይገርምም። ከወቅታዊ ቁመና አንጻር ሲመዘንም ከኢትዮጵያ ይልቅ ግብፅ ተመራጭነቷንና ተሰሚነቷን በአስተማማኝ መልኩ አረጋግጣለች። የስዊዝ ቦይ ባለቤት ከሆነችና የመካከለኛው ምስራቅ ውስብስቦችን ለመፍታት ቁልፍ ሚና ከምትጫወት አገር ጋር መገዳደር በቀላሉ የሚታይ የቤት ሥራ እንዳልሆነም ሊሰመርበት ይገባል። የኢትዮጵያ ትግል ከዚህ መረዳት ሊመነጭ ይገባል። ትግሉም ከግብፅ ጀርባ ከሚቆሙ የቀጠናውና የዓለም ሀያላን ጋር ጭምር መሆኑ ላፍታም ሊዘነጋ አይገባም። በተቀረው ዓለም እንደሚስተዋለው ሁሉ ኢትዮጵያና ግብፅ በቀጠናው ያላቸውን ተሰሚነት ለማጎልበት ይንቀሳቀሳሉ። ግብፅ ለዘለቄታው ኢትዮጵያን ደፍቆ ማቆየትን ስትመርጥ፣ ኢትዮጵያ በበኩሏ በአፍሪካ ቀንድና በአህጉሩ ጭምር ያላትን ተሰሚነት በማጉላት ተፈጥሯዊ የመሪነት ሚናዋን ለማረጋገጥ ለዘመናት ስትጥር ቆይታለች። ይህ የኢትዮጵያ የዘመናት ምኞት የመሳካት ዕድሉ እየጨመረ በመጣበት በዚህ ወቅት በተለይ ሽኩቻውና ግጭቱ ይበልጥ እየበረከተ መጥቷል። የታላቁ ህዳሴ ግድብ ፕሮጀክት ዋነኛ ፋይዳም ይህንን ለረጅም ጊዜ የዘለቀውን የኃይል ሚዛን ከመቀየሩ እውነታ ይነሳል። ከቀደሙት ጊዜያት ጋር ሲነጻጸር የግብፅ ቀጠናዊ ፋይዳ የመዳከም ምልክት እያሳየ መምጣቱ አያጠያይቅም። የአረብ ሊግ ተቋማዊ ቁመና ከቅርብ ዓመታት ወዲህ በ Gulf Cooperation Council እና በ Red Sea Council የመተካት አዝማሚያ አሳይቷል። ከዚህ ጋር በተያያዘም ግብፅ በመካከለኛው ምስራቅ ጉዳዮች ላይ ስትጫወተው የቆየችውን የመሪነት ሚና በፔትሮ ዶላር ልዕለ ኃያሏ በሳውዲ አረቢያ እየተነጠቀች መምጣቷ በግልጽ እየተስተዋለ መጥቷል። የካይሮና የግብፃውያን የበላይነት ሲንጸባረቅበት የከረመው የአረብ ሊግ ጥርስ የሌለው አንበሳ ከሆነ ከራርሟል። በአንጻሩ የሪያድና የሳውዳውያን ተጽዕኖ የጎላባቸው GCC፣ Gulf Cooperation Council እና Red Sea Council የወቅቱ የመካከለኛው ምስራቅ የፖለቲካ፣ የኢኮኖሚና የስትራቴጂ ስበት ማዕከል ሆነዋል። ከሳውዲ አረቢያ በተጨማሪ እንደ ዩናይትድ አረብ ኤሚሬትስ፣ ኢራንና ቱርክ ያሉ የቀጠናው አገራት የግብፅን ተሰሚነት እየተቀናቀኑና እያኮሰመኑ መምጣታቸው አያከራክርም። ከዚህ በመነጨ ግብፅ በሰሜን ምስራቅ አፍሪካ ጭምር ያላት ተጽዕኖ የመቀነሱ አዝማሚያ ለካይሮ ሊዋጥ እንደማይችል ግልጽ ነው። በተለይም ኢትዮጵያ በህዳሴው ግድብ አማካኝነት የቀደመውን ትርክትና የኃይል ሚዛን የመቀየሯ እውነታ ለካይሮ መራኮት ትልቁን አስተዋጽኦ ያበረክታል። ግብጾች በሱዳን፣ በኤርትራ፣ በሶማሊያ እና በተቀሩት የአፍሪካ ቀንድ አገራት ቀጥተኛ ተሳትፎ ማድረጋቸው በግልጽ ይታወቃል። ይህንን መቀልበስና የተሻለ የመሪነት ሚና መወጣት የኢትዮጵያን ተሰሚነትና አስፈላጊነት የማጉያ ትልቁ መሳሪያ ሊሆን ይችላል። በተደጋጋሚ እንደሚባለውም የአፍሪካ ቀንድ የኢጋድ ቀጠናና አፍሪካ የኢትዮጵያ ተፈጥሯዊ የስበት ማዕከል መሆኑን ማመን እናም ይህንን የሚመጥን ተግባራዊ እንቅስቃሴ ማድረግ የግድ ይላል። የኢትዮጵያ ልዕለ ኃያልነትና ተጽዕኖ ፈጣሪነት ከዚህ ይመነጫል። ግብፅ በኢትዮጵያ ጉዳይ የምትከተላቸው ፖሊሲዎች ቀዳሚ ማጠንጠኛ ኢትዮጵያ ይህንን ቁመና እንዳትይዝ በማሰናከሉ ላይ ይመረኮዛል። ኢትዮጵያ ከጎረቤቶቿ ጋር በማያባራ ግጭት ውስጥ ተዘፍቃ እንድትቆይ እና ምንም አይነት የልማትና የትብብር ማዕቀፍ እንዳይፈጠር ማሰናከል የሁሉም የካይሮ መንግስታት ስልት መሆኑ ከተረጋገጠ ቆይቷል። በአጼ ቴዎድሮስና በአጼ ዮሐንስ ዘመናት የተሞከሩ ቀጥተኛ ወረራዎች ከከሸፉ በኋላ ግብፃውያን በእጅ አዙር ኢትዮጵያን ለማያባራ የውስጥ ብጥብጥና የውጭ ወረራ ሲዳርጉ መቆየታቸው የአደባባይ ምስጢር ነው። አሁንም ይህ እሳቤ በተጠናከረ መንገድ ሲተገበር ይስተዋላል። እዚህ ላይ ዋነኛው ነጥብ ግብፃውያን የቤት ሥራቸውን በአግባቡ እየሰሩ ከመሆኑ ላይ ነው። የክርክሩ ማጠንጠኛ ኢትዮጵያውያን ከዚህ አዙሪት ለመላቀቅ ካላቸው ቁርጠኝነትና የመረዳት ደረጃ ላይ ሊሆን ይገባል። በሁለቱ አገራት መካከል በአባይ ወንዝ ዙሪያ ያለው ግጭትና ውጥረት እንደ ዋቢ ቢወሰድ እንኳን ከባለቤትነት ሙግቱ ይልቅ የኃይል ሚዛን እሳቤው ይበልጥ ይጎላል። የአባይ ወንዝን በበላይነት የሚያለማና ፍሰቱን የሚቆጣጠር ኃይል በሰሜን ምስራቅ አፍሪካና በመካከለኛው ምስራቅ ይበልጥ ተሰሚ እንደሚሆን አያጠያይቅም። በህዳሴው ግድብ ዙሪያ ያለው ክርክር መሠረታዊ አንድምታም ከውሃ የፍሰት መጠን መቀነስ በላይ ይሻገራል። ይልቁንስ ግድቡ ለግብፅና ለሱዳን ወጥ የሆነ የውሃ አቅርቦትን እንደሚያረጋግጥ በሁሉም ዘንድ ይታወቃል። ይህ ከሚያስገኘው የግብርና ልማት ተጠቃሚነት በተጨማሪም ሁለቱ አገራት ከሚመነጨው የኤሌክትሪክ ኃይል ተጠቃሚ እንደሚሆኑ ግልጽ ነው። ነገር ግን የውጥረቱ ዋነኛ ምክንያት የቀደመውን የተሰሚነትና የወሳኝነት ሚዛን ለዘለቄታው ከመቀየሩ ላይ ነው። የግድቡ መጠናቀቅ ኢትዮጵያን የቀጠናው ልዕለ ኃያል ያደርጋታል። በአባይ ወንዝና በተቀሩት የተፈጥሮ ሀብቶች አጠቃቀም ዙሪያ ነባራዊውን እሳቤ ይቀይረዋል።
አንቀጠቀጣቸው መሆንህን ሳላውቅ ስጋና ደማቸው የሚበሉት ውሃ የሚጠጡት ውሃ አባይ ለጋሲ ነው በዚያ በበረሃ። አባይ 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 አባይ።
ኢትዮጵያና ግብፅ ከጥንት ጊዜ ጀምሮ ጥብቅ የባህል፣ የሃይማኖት፣ ማኅበራዊና የፖለቲካ ግንኙነት ነበራቸው። ፕሬዚዳንት ጋማል አብዱል ናስር በመፈንቅለ መንግሥት ወደ ሥልጣን ከተቆናጠጡበት እንደ አውሮፓ አቆጣጠር ከ1956 ወዲህ ግንኙነቱ በተለየ ቅርጽና ይዘት እስካለንበት ጊዜ ዘልቋል። በወቅቱ ግብፅ የሶሻሊዝም ርዕዮት አቀንቃኝ ስትሆን፣ ኢትዮጵያ ደግሞ ምዕራብ ዘመም ነበረች። በሁለቱ ሀገራት መካከል ጎልቶ የወጣው ሽኩቻ እንደ አውሮፓ አቆጣጠር የ1956 የስዊዝ ቦይ ውጥረትን ተከትሎ ተከሰተ። ኢትዮጵያ በተባበሩት መንግስታት ድርጅት የተቋቋመው 17 ሀገራት በአባልነት የሚገኙበት ኮሚቴ Committee of 70 አባል ሆና መካተቷ ግብጾቹን አላስደሰተም። በምዕራብ ዘመምነቷ ለግብፅ የሚበጅ አቋም አታራምድም የሚል እሳቤ ነበራቸው። በመቀጠልም ግብጾች እንደ አውሮፓ አቆጣጠር በ1958 የአባይ ውሃ አጠቃቀምን የሚወስንና የሚመራ የካይሮ ካርቱም አዲስ አበባ የሶስትዮሽ የትብብር ማዕቀፍ እንዲመሰረት ምክረ ሐሳብ አቀረቡ። እሳቤያቸው የምዕራቡ ጎራ ደጋፊ የሆነችው ኢትዮጵያ በአባይ ወንዝ ጉዳይ ላይ የተለየ ሐሳብ እንዳታራምድ በዚህ ማዕቀፍ አማካይነት አስቀድሞ መገደብ ነበር። ኢትዮጵያ አባይን በተመለከተ ራሴ ያጠናሁትን ማዕቀፍ ማበጀት እፈልጋለሁ በማለት የግብፅን ሐሳብ ውድቅ አደረገች። ይልቁንም የአባይ ወንዝን በተመለከተ የግብፅን የተጋፊነት አካሄድ የሚቀናቀኑ ሁለት አቋሞች እንደ አውሮፓ አቆጣጠር በ1956 እና በ1957 በግልጽ ለግብፅ መንግሥት ተላከ። የ1956ቱ የአቋም መግለጫ ኮሚኒኬ ሲሆን የ1957ቱ ሰነድ ሕጋዊ ማስታወሻ ነበር። እነኚህ ኢትዮጵያ እስካሁን ድረስ በአባይ ወንዝ ዙሪያ ለምትከተላቸው ፖሊሲዎች እንደ መሠረት ሆነው ያገለግላሉ። የ1956ቱ ኮሚኒኬ ለምሳሌ ኢትዮጵያ በአባይ ተፋሰስ ላይ የመስኖና የኃይል ማመንጫ የመገንባት ዕቅድና ፍላጎት እንዳላት ለዓለም ማኅበረሰብ ያሳወቀችበት ሕጋዊ ሰነድ ነው። በዚህም በአባይ ጉዳይ ከግብፅ ጋር ያላትን የግንኙነት መርህ ቀረጸች። የ1957ቱ ሰነድ በበኩሉ ኢትዮጵያ በአባይ ወንዝ መነሻነቷና 88% የሚሆነውን የተፋሰሱን የውሃ ድርሻ እንደማበርከቷ በአባይ ወንዝ የመጠቀም ተፈጥሯዊ መብት እንዳላት በግልጽ ያወሳል። የማስታወሻው ዋነኛው አመክንዮ ኢትዮጵያ በፍጥነት እየጨመረ የመጣውን የሕዝብ ብዛቷን የሚያስተናግድ የኢኮኖሚ እድገት ለማስመዝገብ የአባይ ወንዝን ጨምሮ ሁሉንም የተፈጥሮ ሀብቷን ጥቅም ላይ የማዋል ውጥን እንዳላት ያበክራል። በተጨማሪም በአባይ ወንዝ አጠቃቀም ዙሪያ ግብፅ ከእንግሊዝ ጋር በ1929 ያደረገችውን የተናጠል ስምምነት ኢትዮጵያ እንደማትቀበል ያስረግጣል ይላሉ ዶክተር በለጠ በላቸው ይሁን በመጽሐፋቸው። ሌላኛው የኢትዮጵያና የግብፅን ግንኙነት ሲወስን የቆየው ነጥብ ኢትዮጵያ ለእስራኤል የሰጠችው ዕውቅናና የመሠረተችው ግንኙነት ነው። የኢትዮጵያና የእስራኤል ግንኙነት እስራኤል እንደ አገር ከተመሠረተችበት እንደ አውሮፓ አቆጣጠር ከ1949 ዓ.ም በፊትም የዘለቀ ቢሆንም የኢትዮጵያ መንግሥት ለእስራኤል ሕልውና ሕጋዊ ዕውቅና የሰጠው እንደ አውሮፓ አቆጣጠር በ1961 ዓ.ም ነበር። ግብፅና የተቀሩት የመካከለኛው ምስራቅ አገራት ይህንን የኢትዮጵያን አቋም በብርቱ ሲተቹና ላሉታዊ ፕሮፓጋንዳ ሲጠቀሙበት ኖረዋል። የግብፅ መንግስታት የአረቡ ዓለም መሪና የሰሜን ምስራቅ አፍሪካ ልዕለ ኃያል ነን ከሚለው እሳቤያቸው በመነሳት በኢትዮጵያ ላይ የተቀናጀ ጥቃት ሲፈጽሙና ሲያስተባብሩ መኖራቸው የአደባባይ ምስጢር ነው። በተለይም የኢትዮጵያና የኢትዮጵያ መንግስታት ተቃዋሚዎችን በመመልመል፣ በማሰልጠንና በማሰማራት አፍራሽ ሚና ሲጫወቱ ቆይተዋል። ኢትዮጵያ እስራኤልን በይፋ ባወቀችበት ዓመት ጀብሃ የተሰኘውን የኤርትራ ነጻነት ግንባር ELF መሠረተች። በሬዲዮ ካይሮ አማካይነትም አፍራሽ ፕሮፓጋንዳ ማሰራጨት ጀመረች። በጀብሃ የጀመረው ድጋፍ ወደ ሻዕቢያ ተሻግሮ ቁርኝቱ እስከ ድኅረ ኤርትራ የነጻነት ዓመታት ዘልቋል። የኤርትራ ተቃዋሚዎችን ጨምሮ ሁሉም ጸረ ኢትዮጵያ ኃይሎች በግብፅ ቀጥተኛ ድጋፍ መንቀሳቀሳቸው በግልጽ ይታወቃል። ከተቃዋሚ ቡድኖቹ መካከል በለስ ቀንቷቸው ወደ ሥልጣን ማማ የወጡት ለግብፅ እሳቤ ያደላ ፖሊሲ የመከተል አዝማሚያ ቢያሳዩም እምብዛም አያስደንቅም። ይህ በተደጋጋሚ ጊዜያት የተስተዋለ እውነታ ነው። በሌላኛው ጎኑ ሲታይም መንግሥትን ለመቃወም ያለሙ የኢትዮጵያ ኃይሎች በግብፅና መሰል ተጻራሪ ጎራዎች ጉያ ውስጥ የመወሸቃቸው እውነታ የዘመናችን ትንግርት ሆኖ ቀጥሏል። የግብፅን አፍራሽ ሚና በመረዳትም አፄ ኃይለሥላሴ በተደጋጋሚ የጋማል አብደል ናስርን የጉብኝት ግብዣ ገፍተዋል። በመጨረሻም እንደ አውሮፓ አቆጣጠር በሰኔ 1959 በይፋ ግብፅን ሲጎበኙ ሂደቱ በውጥረት የተሞላ ነበር። ግብፅ የኤርትራ ተገንጣዮችንና የሶማሌ ተስፋፊነትን በመደገፍ ኢትዮጵያን ለማዳከምና ለማተራመስ የምትከተለው ፖሊሲ ለዚህ ቀዳሚው ምክንያት ነበር። በወታደራዊ ደርግ ዘመንም ይኸው አለመተማመን ተባብሶ ቀጠለ። በተለይ በፕሬዝዳንት አንዋር ሳዳት የምትመራው ግብፅ ለኤርትራ አማጽያን የምትሰጠውን ድጋፍ ማጠናከሯ ደርግ ጉዳዩን የሚያጠናና የአጸፋ እርምጃዎችን የሚጠቁም የከፍተኛ ዲፕሎማቶች ኮሚቴ እንዲያቋቁም አድርጎት ነበር። የኮሚቴውን ምክረ ሐሳብ በመከተልም ግብፅ በኢትዮጵያ፣ በኤርትራ፣ በሱዳንና በሶማሊያ የምታካሂዳቸውን አፍራሽ እንቅስቃሴዎች በቋሚነት የሚከታተል ቡድን task force ተቋቋመ። በመፍትሄነት የተቀመጡ እርምጃዎች ካልተሳኩም ከግብፅ ጋር ያለውን የዲፕሎማሲ ግንኙነት እስከ ማቋረጥ የሚደርስ ውሳኔ ለመውሰድ ታቀደ።
አባይ ወንዙ ተራብን ተጠማን ተቸገርን ብለው አንተ ወራጅ ውሃ ቢጠሩህ አትሰማ ምን አስቀምጠሃል
ፕሬዚዳንት ሆስኒ ሙባረክ በጥቅምት 1974 እንደ አውሮፓ አቆጣጠር በ1981 ወደ ሥልጣን መምጣታቸውን ተከትሎ የግብፅና የኢትዮጵያ ግንኙነት የመሻሻል ምልክት አሳየ። በተለይ በግብፅ በኩል ግንኙነቱን ለማሻሻል የሚያግዙ ወደ 60 የሚጠጉ የትብብር ግብዣዎች በቀጣዮቹ 4 ዓመታት ቀረቡ። በኢትዮጵያ በኩል ለግብፅ የሰላም ጥያቄ አዎንታዊ ምላሽ የተሰጠው የግብፅ ምክትል ጠቅላይ ሚኒስትርን የውጭ ጉዳይ ሚኒስትር ዶክተር ኢስሙት አብዱልመጂድና ፕሬዚዳንት ሙባረክ አገራቸው የኢትዮጵያን የግዛት አንድነትና ሉዓላዊነት እንደምታከብር በይፋ ከገለጹ በኋላ ነበር። ሙባረክና መንግስቱ በሐምሌ 1978 እንደ አውሮፓ አቆጣጠር 1986 በ22ኛው የአፍሪካ አንድነት ድርጅት ስብሰባ በአዲስ አበባ በተገናኙበት ጊዜ የኢትዮጵያው መሪ ግብፅን እንዲጎበኙ በይፋ ተጋበዙ። በዚህ ወቅትም ግብፅ በሳዳት አስተዳደር ወቅት ዚያድ ባሬ ኢትዮጵያን ሲወር የጦር መሳሪያ ድጋፍ ማድረጓ ስህተት እንደነበረና ከዚህም በኋላ ሶማሊያ ኦጋዴን የኢትዮጵያ የሉዓላዊ የግዛት ክፍል መሆኑን እንድትቀበል እንደሚሰሩ መግለጻቸው በኢትዮጵያ በኩል ለተፈጠረው መለሳለስ በር ከፈተ። በመጨረሻም በውጭ ጉዳይ ሚኒስትሩ ብርሃኑ ባየህ የሚመራ የኢትዮጵያ ከፍተኛ ልዑካን ቡድን በጥር 1979 ለ5 ቀን የዘለቀ የግብፅ ጉብኝት አደረገ። የተልእኮ መነሻ ዓላማ ከፕሬዚዳንት መንግስቱ ጉብኝት በፊት የሙባረክ መንግስት የአባይን ውሃ በፍትሐዊነት ስለመጠቀምና በግብፅ የሚገኙ የተቃዋሚ ድርጅቶችን ጽሕፈት ቤቶች ስለመዝጋት ያለውን ቁርጠኝነት ማረጋገጥ ነበር። በተደረጉም ቀጥተኛ ውይይቶችም ፕሬዚዳንት ሙባረክ በግብፅ የሚገኙ የተቃዋሚ ድርጅቶች ቢሮዎችን በሙሉ እንዲዘጉ ቀጥተኛ ትእዛዝ ሰጡ። በአንዱ የጋራ ስብሰባ ወቅትም የባለሥልጣኖቻቸውን ማወላወል በመቃወም ኢትዮጵያን በኤርትራ ልለውጥ አልፈልግም እስከ ማለት ደረሱ። ይህንን የግንኙነት መለሳለስ እርምጃም ተከትሎ ፕሬዚዳንት መንግስቱ በሚያዝያ 1979 በግብፅ ይፋዊ የሥራ ጉብኝት አደረጉ። በወቅቱም የጋራ ሚኒስትሮች ኢኮኖሚ ኮሚሽን ተቋቋመ። በአባይ ወንዝ አጠቃቀምና የተቃዋሚ ድርጅቶች ቢሮዎች በመዝጋት ጉዳዮች ላይ ኢትዮጵያ ያቀረበቻቸው ጥያቄዎች ተቀባይነት አገኙ። እንደዚሁም ግብፅ በአረብ ሊግ በኩል ሌሎች አባል አገራት ኢትዮጵያን በተመለከተ ተመሳሳይ አዎንታዊ አካሄድ እንዲከተሉ ለማግባባት ፈቃደኛ ሆነች። ኢትዮጵያም በአጸፋው ግብፅን እንደ ተቀሩት የጎረቤት አገራት ለመመልከትና የጋራ ግንኙነቱን በበጎ መልኩ ለማስተናገድ ተስማማች። የሚኒስትሮች የጋራ ኮሚሽን መቋቋሙ ፋይዳም ከዚህ ይመነጫል። ይህ የተለየ የወዳጅነት መንፈስ በወቅቱ በቀጠናው የተስተዋለው የኃይል አሰላለፍ ለውጥ ነጸብራቅ እንደሆነ ከላይ ተብራርቷል። ነገር ግን ዳግመኛ በቀጠናው በተከሰተው የኃይል ሚዛን ለውጥ ሳቢያ የኢትዮጵያና የግብፅ ግንኙነት ወደ ቀደመው የውጥረትና የሽኩቻ አዙሪት ለመመለስ የፈጀበት ጥቂት ዓመታት ብቻ ነበር። በተለይም ግብፅ ለጣና በለስ የመስኖ ፕሮጀክት ኢትዮጵያ ከዓለም ባንክ ያገኘችው ድጋፍ እንዲሰናከል የተጫወተችው አፍራሽ ሚና እና የጀብሃና የሻዕቢያ ቢሮዎች ዳግመኛ እንዲከፈቱ ማድረጓ ለግንኙነቱ መበላሸት ትልቁን ድርሻ ይወስዳል። ኢትዮጵያም በወቅቱ የኢአድ ሊቀመንበር የሆኑትን ፕሬዚዳንት ሙባረክን ከኤርትራና ትግራይ አማጽያን ጋር ከሚደረገው ድርድር በማገድ በታህሳስ 1982 እንደ አውሮፓ አቆጣጠር በ1989 ከእስራኤል ጋር ያላትን የዲፕሎማሲ ግንኙነት በማደስ የአጸፋ እርምጃ ወሰደች። የኢትዮጵያና የግብፅን ግንኙነት በመሠረቱ ሲወስኑ የቆዩ ሦስት ዋና ዋና ምክንያቶች አሉ። እነሱም የአባይ ወንዝ አጠቃቀም፣ የኢትዮጵያና የእስራኤል ግንኙነትና ግብፅ በሱዳን የምታራምደው ጣልቃ ገብነት ናቸው። አጼ ምኒልክ ከእንግሊዝ የቅኝ ግዛት አስተዳደር ጋር እንደ አውሮፓ አቆጣጠር በ1902 የፈጸሙት ውል በአባይ ወንዝ ጉዳይ ኢትዮጵያ ከግብፅ ብሎም ከሱዳን ጋር ላላት ውዝግብ መነሻ እንደሆነ በስፋት ይታመናል። በተለይም በግብፅ ትርጓሜ መሠረት በዚህ ውል ኢትዮጵያ የአባይ ውሃ ፍሰት የሚጎዳ ምንም እንቅስቃሴ እንዳታደርግ መገደቧ በዋናነት ይጠቀሳል። እንዲሁም እንደ አውሮፓ አቆጣጠር በ1904 መግባቢያ መሠረት እንግሊዝ የቀደመው ውልና የኢትዮጵያና የእንግሊዝ መንግስታት ወዳጅነት እስከ ጸና ድረስ ለኢትዮጵያ በዓመት የ10,000 ፓውንድ ስተርሊንግ ድጎማ ለመስጠት መስማማቷም በተጨማሪ ማሰሪያነቱ ይታወሳል።
ሆኖም ከአፄ ኃይለ ሥላሴ ወዲህ ባሉ የኢትዮጵያ መንግሥታት ዘንድ የእነኚህ ስምምነቶች አሳሪነት ከአንደኛው የዓለም ጦርነት ማብቃት ወዲህ እንደቀረ በስፋት ይወሳል። አንደኛው ምክንያት ኢትዮጵያ አባል በሆነችበት የመንግሥታቱ ማኅበር የ902 ስምምነት ባለመመዝገቡ ሲሆን፣ በሁለተኛ ደረጃ የእንግሊዝ መንግሥት ጣሊያን የኢትዮጵያ ገዢ መሆኗን እንደ አውሮፓ አቆጣጠር በ1938 በይፋ መቀበሉ የ1904 ስምምነትን ውድቅ ስለማድረጉ የሚነሱ መከራከሪያዎች ናቸው። ከዚህ በተጨማሪም በኢትዮጵያ ወገን የ1902 ዓ.ም. ውል የአማርኛው ትርጉም የውሃውን ፍሰት ሙሉ በሙሉ ስላለማስቆም ብቻ እንደሚያትት፣ ስለዚህም አባይን ስለመገደብም ይሁን የውሃን አቅጣጫ በጊዜያዊነት ስለማስቀየር ክልከላ እንደሌለ ይጠቀሳል። እንዲሁም እንደ አውሮፓ አቆጣጠር የ1902 እና የ1904 ስምምነቶች ሱዳንን ብቻ የሚመለከቱ በመሆናቸው ግብፅ እንደ መከራከሪያ ልታቀርባቸው እንደማትችልም የኢትዮጵያ ወገን ሲያበክር ቆይቷል። የኢትዮጵያ ሰነዶች እንደሚያመለክቱትም በአባይ ወንዝ ጉዳይ ከግብፅ ጋር አዲስ የተናጠል ስምምነት ለመፈጸም ጥረቶች ተደርገው ነበር። ሆኖም ግብፅ በድርድሮቹ ሱዳንንም ለመወከል በመፈለጓ ሂደቱን ሱዳን ነጻነቷን እስክትቀዳጅ ለማዘግየት መወሰኑ ይጠቅሳሉ። ነገር ግን ነጻይቱ ሱዳን በአባይ ወንዝ ጉዳይ የግብፅን መንገድ መከተሏ ለኢትዮጵያ ወገን ትልቅ በትር ሆነ። እዚህ ላይ እንደ አውሮፓ አቆጣጠር የ1956ቱ የሱዳን ነጻነት ከሱዳናውያን በላይ በግብፅ ፍላጎትና ትግል እውን መሆኑ ያስተውሏል። ሱዳንና ግብፅ በአባይ ወንዝ ድርሻ ዙሪያ እንደ አውሮፓ አቆጣጠር የ1959 የሁለትዮሽ ውል መፈረማቸው ውዝግቡን ይበልጥ አወሳሰበው ይላሉ። የዶክተር በለጠ በላቸውን የኢትዮጵያና የግብፅ ግንኙነት ሐተታ አላበቃም። ቀሪውን ሳምንት ይዘን እንመለሳለን።
አባይ